እንዴት አላችሁ? እንደምን አላችሁ የተወደዳችሁ። ስለ ሌላ የማንቸስተር ዩናይትድ ዝውውር ልናነሳ ነው። በቅርብ ጊዜ የጆሹዋ ዚርክዚን ዝውውር ዩናይትድ አጠናቋል። የክረምቱ የመጀመሪያ ፈራሚያቸው ነበር። አሁን ደግሞ ሌላ በትልልቅ የአውሮፓ ክለቦች ሲፈለግ የነበረ፣ መጨረሻ ላይም ዩናይትድ ከሪያል ማድሪድ ጋር ለማስፈረም ጨረታ ውስጥ የነበረበትን አንድ ወጣት ፈረንሳዊ ተጫዋች ለማስፈረም ጫፍ ላይ ደርሷል። የሕክምና ምርመራውን እያደረገ ነው። ሌኒ ዮሮ የሚባል የ18 ዓመት ታዳጊ ነው። በቅርብ ጊዜ በፈረንሳይ እግር ኳስ ውስጥ ብቅ ካሉ ከፍ ያለ ግምትና ተስፋ ከተጣለባቸው ወጣት ተጫዋቾች፣ ወጣት ተከላካዮች መካከል አንደኛው ነው። በቅርብ ጊዜ ሪያል ማድሪድ በርካታ ፈረንሳውያን ተጫዋቾችን እያስፈረመ ስለነበር ወደ ሪያል ማድሪድ ሊሄድ የሚችልበት እድል ሰፊ መስሎ ነበር። አንዳንድ ብዙሃን መገናኛዎችም ተጫዋቹ ከፈላጊዎቹ ክለቦች ሁሉ ሪያል ማድሪድን እንደሚመርጥ ሲነገር ቆይቷል። መጨረሻ ላይ ግን በተጠናቀቀው የውድድር ዘመን ፓውሎ ፎንሴካ ወደ ኤሲ ሚላን ከመሄዳቸው በፊት ያሰለጥኑት በነበረው ሊል ውስጥ የሚያስደንቅ እድገት ያሳየ፣ ለአንድ የ18 ዓመት ታዳጊ ተጫዋች በሚገርም ብስለት ሲጫወት የውድድር ዘመኑን ያሳለፈው ተጫዋች አሁን እንግሊዝ ነው ያለው፣ ማንቸስተር ከተማ ውስጥ። ስለዚህ በጥቂት ጊዜ ውስጥ አዲሱ የዩናይትድ ፈራሚ ሆኖ በዝነኛው ቀይ መለያ እናየዋለን ማለት ነው። ከ50 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ ይከፍላል። ይሄ የዝውውር ሂሳብ ደግሞ ከፈረንሳይ ሊግ፣ ከሊግ ወደ ሌሎች ሊጎች ከፍተኛ ገንዘብ ወጥቶበት የተዘዋወረ ተከላካይ በመሆን ሬከርድ ያሻሽላል ማለት ነው። በቅርብ ጊዜ የማንቸስተር ዩናይትድን ጥያቄ ሊል የሰሜን ፈረንሳዩ ቡድን ተቀብሎት ነበር። ነገር ግን ተጫዋቹ ራሱ የሪያል ማድሪድን ጥያቄ በመጠበቅ ቆይቷል። አሁን በብዙ ብዙሃን መገናኛዎች እንደሚነገረው ሪያል ማድሪድ ይህንን ተጫዋች ማስፈረም የዚህ ክረምት priority ው አልነበረም። ስለዚህ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ሊያጠናቅቅ ጫፍ ላይ ደርሷል። የተጫዋቹ ወኪል ዦርዥ ሜንዴዝ ነው። ዝነኛው ዦርዥ ሜንዴዝ የክርስቲያኖ ሮናልዶ እና የጆዜ ሞሪኞ፣ የበርናርዶ ሲልቫ አይነት ትልልቅ የፖርቱጋል ተጫዋቾችና አሰልጣኞች ወኪል፣ ጌሽቲፉት የሚባል የታወቀ የተጫዋቾች ኤጀንሲ ያለው ነው። ካለፈው ህዳር ጀምሮ በዦርዥ ሜንዴስ ስር ነው የሚወከለው። ተሰጥኦ፣ በዚህ ዕድሜ ያለው ብስለት እና የጨዋታ ስልቱ በትልልቅ የአውሮፓ ክለቦች በሪያል ማድሪድ፣ በማንቸስተር ዩናይትድ፣ በቼልሲ፣ በሊቨርፑል እና በሌሎችም ግዙፍ ክለቦች አይን ውስጥ እና በቅርብ ጊዜ ደግሞ በፓሪስ ሳን ዠርማን አይን ውስጥ እንዲገባ አድርጎታል። እንደምታውቁት ከአምስቱ ትልልቅ የአውሮፓ ሊጎች መካከል አንደኛው ሊግ የፈረንሳይ ሊግ ነው። ግን በሚስበው ትኩረት አነስተኛው ትኩረት የሚሰጠው ሊግ ነው። በተለይ በቅርብ ጊዜ ደግሞ እዛው ሊግ ውስጥ የነበሩት እንደ ሊዮኔል ሜሲ፣ ኔይማር፣ በመጨረሻ በዚህኛው ክረምት ኪሊያን ኤምባፔ ከሊጉ መልቀቃቸው እንደ ሌሎቹ ሊጎች አይነት መስህብ እንዳይኖረው አድርጎታል። ግን አንድ የማትጠራጠሩትና ሊገ ራሱንም ለመሸጥ ለማስተዋወቅ የሚጠቀምበት አንድ ሀረግ አለ። La Ligue des Talents ወይም የተሰጥኦዎች ሊግ ወይም League of Talent ብሎ ነው ራሱን የሚያስተዋውቀው እና በየጊዜው የፈረንሳይ እግር ኳስ ያለማቋረጥ ባለተሰጥኦ ተጫዋቾችን በተለያዩ የሜዳው ክፍሎች ላይ የሚያፈራ አይነት የሚገርም እግር ኳስ ነው የፈረንሳይ እግር ኳስ። በዚህኛው በተጠናቀቀው የውድድር ዘመን ብቻ አሁን ካነሳነው ሌኒ ዮሮ ባሻገር እንደ ዋረን ዛይር ኤሜሪ ከፓሪስ ሳን ዠርማን፣ እንደ ባየር ሙኒክ ባሉ ትልልቅ ክለቦች እየተፈለገ ያለው፣ ወደ ፓሪስ ሳን ዠርማም ሊጓዝ ተቃርቧል እየተባለ የሚነገርለት ዴዝሪ ዱዌ፣ ብራድሊ ባርኮላ፣ ጊየም ሬስቴ አይነት ተጫዋቾችን በተጠናቀቀው የውድድር ዘመን አይተናል። ከነዚህ መካከል ከአዲሱ በተጠናቀቀው የውድድር ዘመን የፈረንሳይ እግር ኳስ ካስተዋወቃቸው ታዳጊ ተጫዋቾች መካከል አንደኛው ነው የ18 ዓመቱ ሌኒ ዮሮ። አሁን ወደ 2 ዓመት ገደማ ሊሆነው ነው ለሊል ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ። በ2021/22 የውድድር ዘመን ጆሴሊን ጎቨርናክ የሚባሉት አሰልጣኝ፣ የቀድሞ የሊል አሰልጣኝ፣ የውድድር ዘመኑ የመጨረሻ ጨዋታቸውን ሲያደርጉ ነው ለመጀመሪያ ጊዜ የመሰለፍ እድል የሰጡት። ገና 16 ዓመቱ ነበር ያን ጊዜ። ከዛ በኋላ ግን የበለጠ የጎለበተው፣ ለፈረንሳይ የእድሜ እርከን ቡድኖች በሙሉ እስከ ከ21 ዓመት በታች ቡድን ውስጥ ባለው ጊዜ በ18 ዓመቱ እንዲጫወት ያስቻለውን የውድድር ዘመን ያሳለፈው ግን በፓውሎ ፎንሴካ እየሰለጠነ ባሳለፈው የውድድር ዘመን ነው። በተጠናቀቀው የውድድር ዘመን ሁለት ተጫዋቾች ብቻ ናቸው በሊል ውስጥ ከሱ የበለጠ ብዙ ጨዋታ ብዙ ደቂቃ የተጫወቱት። በተለይ በደቂቃ ብዛት። ግብ ጠባቂው ሉካ ሸቫሊዬ ያለ፣ ግን ግብ ጠባቂዎች በተለምዶ ብዙ ደቂቃ ሜዳ ውስጥ ይቆያሉ። ከ outfield ተጫዋቾች ከሱ በላይ ረጅም ደቂቃ የተጫወተው ግን የሊል አምበል ቤንጃማን አንድሬ ነው። የሊገ ሻምፒዮን ሲሆኑ የዚያ ቡድን ተጫዋች የነበረ ነው። አንድሬ በጣም አስደናቂ አማካይ ተከላካይ ነው። እድሜው ከ30ዎቹ በላይ ሆኗል አሁን። እሱ ብቻ ነው ከሱ የበለጠ የተጫወተው በዚህ በተጠናቀቀው የውድድር ዘመን ገና 18 ዓመቱ ለሆነ ተጫዋች። አሁን ንጽጽሮቹ በቅርብ ጊዜ ካየነው ከዊሊያም ሳሊባ አይነቱ ተጫዋች ጋር ነው። ሳሊባ ገና በ17 ዓመቱ ለሴንቴቲየን ዋናው ቡድን መጫወት ሲጀምር ተከላካዮች በዚህ እድሜያቸው እንደዚህ አይነት በሳል እንቅስቃሴ ስለማያሳዩ እና የተከላካዮች ብስለት ደግሞ በተለይ ከ20ዎቹ አጋማሽ በኋላ እድሜያቸው ከፍ እያለ ሲመጣ ነው የበለጠ በከፍ ባለ ብስለት maturity የሚጫወቱት እና ያልተለመደ አይነት ብስለት ይታይበት ስለነበር ሳሊባ፣ በኋላ ዌስሊ ፎፋና እዛው ሴንቴቲየን ውስጥ፣ ዦን ክሌር ቶዲቦ እንዲህ አይነት ተጫዋቾች በቅርብ ጊዜ አይተናል። የፈረንሳይ እግር ኳስ ውስጥ በለጋ እድሜያቸው ገና በ17 ዓመታቸው፣ በ18 ዓመታቸው የጎለበቱ። ስለዚህ ከሱ ጋር ያነጻጽሩታል አንዳንዶቹ። ሌሎቹ ደግሞ ልክ እንደ ራፋኤል ቫራን አይነት ክህሎት ያለው ተጫዋች ነው ይላሉ። እንግዲህ ከራፋ ቫራን ጋር በተለያዩ ምክንያቶች ነው የሚነጻጸረው። አንድም ሁለቱም በዚህ በሰሜን ፈረንሳይ ከሚገኙ አካዳሚዎች የወጡ መሆናቸው ነው። ራፋኤል ቫራን ወደ ሪያል ማድሪድ በ2011 ሲዘዋወር እሱም 18 ዓመቱ ብቻ ነበር። የሎንስ አካዳሚ ውጤት ነው። ሌላ የሰሜን ፈረንሳይ ቡድን ደርቢ ዱ ኖርድ ይባላል፣ ወይም የሰሜን ፈረንሳይ ደርቢ ይባላል። ሎንስ ከሊል ሲጫወቱ። ሌኒ ዮሮ ደግሞ እንደዚሁ ከሊል አካዳሚ ነው የወጣው። ገና ከ12 ዓመቱ ጀምሮ፣ ምንም እንኳ በፓሪስ ከተማ ዳርቻ የተወለደ ይሁን እንጂ ቤተሰቦቹ ገና እድሜው 6 እያለ ነው ወደ ሰሜን ፈረንሳይ የተጓዙትና ከ12ቱ ዓመቱ ጀምሮ ደግሞ ደጋፊዎቹ ሌዶግ በሚል ቅጽል ስም በሚጠሩት ሊል አካዳሚ ውስጥ ያደገው፣ ከ2017 ጀምሮ እዛው ክለብ ውስጥ ነበር ማለት ነው። የቀድሞ አሰልጣኙ ልበላቸው አሁን ወደ ኤሲ ሚላን ስለሄዱ ፓውሎ ፎንሴካ፣ እሳቸው የሚሉት ያው ለእኔ አንድ ተጫዋች በሳል እስከሆነ ድረስ የእድሜው ጉዳይ ግድ አይለኝም፣ ወጣት ተጫዋቾችን ለማስፈረም ፍርሃት የለብኝም እና እኔ ወደ ሊል አሰልጣኝነት ስመጣ እድሜው ገና 16 ዓመት ነበር ይላሉ። ያው እሳቸው አይደሉም ለመጀመሪያ ጊዜ ለመሰለፍ እድል የሰጡት፣ ግን በእሳቸው ስር ነው ወደ ትልቅ ተጫዋችነት የመጣ። አሁን ባለፈው የውድድር ዘመን በሊል የቅርብ ጊዜ ታሪክ ውስጥ በተለይ ደግሞ የሊገ ሻምፒዮን በነበሩበት የውድድር ዘመን ከዚያ በኋላ ባሉትም ዓመታት አንድ አይተኬ የሚመስል ተጫዋች ነበራቸው፣ ጆዜ ፎንት የሚባል። በፕሪሚየር ሊግ በእርግጠኝነት ታስታውሱታላችሁ። የ2016ቱ የፖርቱጋል ብሔራዊ ቡድንም የአውሮፓ ሻምፒዮን ሲሆን የዚያ ቡድን አባል ነበር። በሳውዝሃምፕተን በዌስትሃም ዩናይትድም ተጫውቷል በፕሪሚየር ሊግ። አሁን ወደ ሀገሩ ወደ ፖርቱጋል ተመልሶ ነው እየተጫወተ ያለው። ጆዜ ፎንት የሜዳ ውስጥ አሰልጣኝ ነበር ማለት ይቻላል። በተለያዩ አሰልጣኞች ስር ትልቅ አገልግሎት የሰጣቸው ተጫዋች ብቻ ሳይሆን አብረውት የሚጫወቱትን ተጫዋቾች እንዳሰለጠነ ተደርጎ ነው የሚታየው። ለምሳሌ ጋብርኤል ማጋላይሽ ወደ አርሰናል ከመሄዱ በፊት ከጆዜ ፎንት ጎን በመጫወት ነው የጎለበተው። አሁን በኒውካስል የሚጫወተው ሆላንዳዊ ስቬን ቦትማን በሱ ስር በመጫወት ነው የጎለበተው። ስለዚህ ልክ ጆዜ ፎንት ሲለቅ ማንም ይተካው? በሌኒ ዮሮ ልታስቡት አትችሉም። ፎንት 39 ዓመቱ ነበር፣ ሌኒ ዮሮ ገና 17 ዓመቱ ነበር ያን ጊዜ። ስለዚህ ጆዜ ፎንትን እንዲተካ ብለው ልምድ ያለውን ባለፈው የውድድር ዘመን በሴሪያ በሌቼ ያሳለፈውን የቀድሞውን የባርሰሎናን ተከላካይ ሳሙኤል ኡምቲቲን ነበር ያመጡት ሊሎች። ግን ኡምቲቲ በጉዳት ብዙ የሚቸገር ተጫዋች ነው። ሌኒ ዮሮ ነው የ39 ዓመቱን የሜዳ ውስጥ አሰልጣኝ ይባል የነበረውን፣ ሊልን ለቻምፒየንስ ሊግ እና ለሊገ ክብር ያበቃውን፣ ቻምፒየንስ ሊግ ላይ እንዲሳተፍ ያደረገውን ተጫዋች ገና በ18 ዓመቱ ነው ያንን ቦታ የሸፈነው። ልክ እንደ ጆዜ ፎንት የቀኝ እግር ተጫዋች ስለሆነ ወደ ቀኝ የሚያደላው የመሀል ተከላካይ ነበር። ብዙ ጊዜ አሌክሳንድሮ ወይም አሌክስ ሪቤሮ ከሚባል ብራዚላዊ ተከላካይ ጎን ነው የሚጫወተው። አስቡት እንግዲህ ምን ያህል ብስለት እንደሚጠይቅ። እድሜው 40 የተጠጋ፣ ከፍተኛ ልምድ ያለው፣ የአውሮፓ ሻምፒዮን ሆኖ የሚያውቅ፣ በፕሪሚየር ሊግ ረጅም ጊዜ የተጫወተ፣ የሊገ ሻምፒዮን የሆነን ተጫዋች 18 ዓመት ልጅ ተካው ማለት የብስለቱን መጠን የሚያሳይ ነው። እንደ አጋጣሚ ሆኖ በሌላ የስራ ድርሻ ምክንያት ሊገን cover እናደርጋለን። ስለዚህ ብዙ የሊል ጨዋታዎችን አያለው። በተለይ ደግሞ የፎንሴካ ቡድን ሁለት የውድድር ዘመን አሰልጥነውታል። ፓውሎ ፎንሴካ ፖርቱጋላዊ አሰልጣኝ፣ የቀድሞ የሮማ የሻክታር ዶኔትስክ አሰልጣኝ፣ ውብ እግር ኳስ የሚጫወተው የሊገ ቡድን ነው የነበረው። ስለዚህ ለማየትም ምክንያት ነበር የበለጠ። ምናልባት በሊገ አዝናኙ ቡድን ነበር ማለት ይቻላል። ሊል የዛ ቡድን አባል ነው የነበር። ስለዚህ አሰልጣኙም ሲናገሩ እንግዲህ ረጅም የማሰልጠን ታሪክ አለኝ ያሉ እሳቸው በ18 ዓመት እንደዚህ የበሰለ ተጫዋች አላየሁም ይላሉ። እንዲህ አይነት ከፍ ባለ maturity የሚጫወት ተጫዋች አላየሁም የሚል አስተያየት ይሰጣሉ። እና እሳቸው ራሳቸው አንዳንድ ጊዜ እንረሳለን እድሜው 18 ዓመት ብቻ እንደሆነ። አሁን ባለፈው የውድድር ዘመን የመጀመሪያ 2022/23 የውድድር ዘመን ከመጀመሩ በፊት የቅድመ ውድድር ዘመን ዝግጅታችንን ስንጀምር ሀሳቤ የነበረው ከኛ ጋር የቅድመ ውድድር ዘመን ዝግጅት ካደረገ በኋላ ወደ ሁለተኛው ቡድን ተመልሶ የውድድር ዘመኑን ያሳልፋል የሚል ነው። በዛ እድሜው ለእኛ ቡድን በዋናነት ይጫወታል፣ የስብስቡ አካል ይሆናል የሚል ግምት አልነበረኝም። ግን 10 ደቂቃ አንድ የቅድመ ውድድር ዘመን የመጀመሪያ ዝግጅት ጨዋታችን ላይ ካየሁት በኋላ ወደ ሁለተኛው ቡድን ይመለሳል የሚለው የመጀመሪያ ውሳኔያችንን ለመሻር 10 ደቂቃ ብቻ ነበር ያስፈለገኝ። ሜዳ ውስጥ ያየሁት ብስለት በዛ 10 ደቂቃ ውስጥ ብቻ በቂ ነበር የሚል አስተያየት ይሰጣሉ። አንድ የማንቸስተር ዩናይትድ የቀድሞ ተጫዋች አለ እዛው ሊል ውስጥ የሚጫወትና በፎንሴካ ስር በጣም የተሻሻለ፣ ታስታውሱት ይሆናል። ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ በነበረበት ጊዜ እሱም በማንቸስተር ዩናይትድ ውስጥ የመሰለፍ እድል አግኝቷል። እንዲሁም አንድ ጨዋታ መጥቀስ እችላለሁ እንደው ለትውስታችን ጥራት እንዲያግዘን። ማን ዩናይትድ ወደ ፓርክ ደ ፍራንስ ሄዶ በመጀመሪያ በኦልትራፎርድ 2-0 የተሸነፈበትን የጨዋታ ውጤት የቀለበሰበትን፣ ማርከስ ራሽፎርድ በመጨረሻ ደቂቃ ጎል ፓሪስ ሳን ጀርማን 3-1 ያሸነፉበትን ጨዋታ ታስታውሱታላችሁ ብዬ አስባለሁ። እዛ ጨዋታ ላይ ኤንጅል ጎሜዝ ተጫውቷል። እሱ ራሱ ምን ይላል? ገና የዋናውን የሊልን ቡድን እንደተቀላቀለ ወዲያው ከፍ ባለ ደረጃ የሚጫወት ተጫዋች እንደሆነ ገብቶኝ ነበር። እኔ በ16 ዓመቴ ለማንቸስተር ዩናይትድ ዋናው ቡድን ተጫውቻለሁ። የእሱ ግን በጣም የተለየ ነበር፣ በተለይ temperament ኡ ይላል። ለ16 እና ለ17 ዓመት ተጫዋች በእንደዚህ አይነት መረጋጋት መጫወት የሚያስገርም ነው እና የሚጫወትበትም ብስለት ልክ እንደ በሳል ተጫዋች ነው በሚል አስተያየት ይሰጣል። ለዚህ ነው ብዙ ትልልቅ የአውሮፓ ክለቦች ከሁሉ በላይ ሌሎች ብዙ የሚደነቁ ችሎታዎች አሉት፣ አስደናቂ ሆኖ ያገኙት ብስለቱን ነው የሚባለው፣ maturity ውን ነው ይባላል። እንግዲህ አሁን ይህን ተጫዋች ለማስፈረም ማንቸስተር ዩናይትድ ሁሉንም ነገር አጠናቋል። ከክለቡ ጋር ተስማምቷል፣ ከተጫዋቹ ጋር ተስማምቷል። የቀረው የ formality ጉዳይ ነው። ለወራት ለበርካታ ወራት የፈረንሳይ ወጣት ቡድን ተጫዋች ሆኖ ሲጫወት ቆይቷል። ኒውሮ ታክቲክ የሚባል ተጫዋቾች የበለጠ ጨዋታ analyze ማድረግ እንዲችሉ የሚያግዝ company አለ። የዛ company አንደኛው አባል ሴዛር አርዞ የሚባሉ ሰው አሉ። እሳቸው ራፋኤል ቫራንን ከሚያነጻጽሩት ሰዎች መካከል አንደኛው ናቸው። አንተ ብለው ጥሩ ነው ሴዛር አርዞን፣ ምክንያቱም በማኑኤል ፔሌግሪኒ ዘመን ለቪያሪያል የተጫወተ ነውና ተመሳስሎሽ አላቸው ይልና ግን ከሌላ አንድ ተጫዋች ጋር ደግሞ ያነጻጽረዋል። ከብዙ በእኛ ዘመን ካየናቸው ተከላካዮች ጋር ንጽጽር ሲቀርብ ያለው ቅድም እንዳልኩት አንድም በታሪኩ ምክንያትና በመጣበት የፈረንሳይ አካባቢ የተነሳ ከራፋኤል ቫራን ጋር ይነጻጸራል። ግን እሳቸው በ physiognomy ው፣ በገጽታው፣ በተክለ ቁመናው ደግሞ እና በ physical power ኡ፣ በሚጫወትበት መረጋጋት ከቨርጅል ቫንዳይክ ጋር ደግሞ ያነጻጽሩታል። ያው እንግዲህ አንዳንዴ ገና ብቅ ያለን ተጫዋች ከትልልቅ ስም ካላቸው ተጫዋቾች ጋር ማነጻጸር መቸኮል ሊሆን እንደሚችል ይገባኛል። ግን ማንቸስተር ዩናይትድ ያለ ምክንያት አይደለም ይህን ያህል መዋዕለ ንዋይ ሊያፈስበት የወሰነው። ሪያል ማድሪድ፣ ፓሪስ ሳን ጀርማን፣ ሊቨርፑል፣ ሌሎች ትልልቅ ክለቦች ሲፈልጉት የቆየው እና እሳቸው ከቫንዳይክ እና ከራፋኤል ቫራን ጋር ያነጻጽሩታል። ምንም እንኳ ራፋ ቫራን እና ቨርጅል ቫንዳይክ በሚጫወቱበት መንገድ የሚለያዩባቸው ነጥቦችን ቢኖሩ ትልቅ ዝውውር ማድረጉ እንደማይቀር የታወቀው በሁለት ምክንያቶች ነው። ባለፈው የውድድር ዘመን ላይ ሊል የተጫዋቹ ኮንትራት እስከ 2025 ብቻ የሚያቆየው ስለሆነ፣ ከዚህ በኋላ የቀረው ኮንትራት የአንድ ዓመት ብቻ ስለሆነ ተጫዋቹን ለተጨማሪ ጊዜ ለማቆየት የኮንትራት ጥያቄ አቅርቦ ጥያቄውን ውድቅ አድርጎ ነበር። አንደኛው በዚህ ክረምት እንዲሸጥ ግድ የሚለው ነገር እሱ ነው። ሁለተኛ ያው ራሱ ሊል ራሱ ሻጭ ክለብ ነው። እንዲሁም ባለፈው 10 ዓመት የተጣራ ትርፍ በማግኘት ሊልን የሚያክል ክለብ የለም በግዙፍ የአውሮፓ ሊጎች ውስጥ። ሁለተኛው ግን ዋናው ደግሞ ምክንያት ጆርጅ ሜንዴዝ ያው ፖላሪስ ስፖር የሚባል ኤጀንሲ ነው ያለው፣ የጌስቲፉት subsidiary ነው፣ አብሮ የሚሰራ ተቋም ነው። ከሱ ጋር ነው ውል ያሰረው ባለፈው ህዳር። ስለዚህ አንድ ትልቅ ዝውውር ለማድረግ እያሰበ እንደሆነ ይሄንን super agent ሲቀጥር ማወቅ ይቻል ነበር እና አሰልጣኙም ፎንሴካም እንግዲህ እንደዛው በብስለቱ ብዙ እንደሚደነቁ ሲናገሩ ቆይተዋል። እሳቸው ራሳቸው ምን ይላሉ? አሁን በፈረንሳይ ብቻ ሳይሆን በአውሮፓም ከምርጦቹ የመሀል ተከላካዮች መካከል አንደኛው እንደሚሆን ጥያቄ የለውም። በእኔ እምነት ታላቅ፣ በጣም ታላቅ ተጫዋች ይሆናል የሚል አስተያየት ሰጥተዋል። የሪያል ማድሪድ ጉዳይ ያልተሳካበት ምክንያት እናነሳዋለን። የተለያዩ ምክንያቶች ናቸው የሚጠቀሱት። አንደኛው ከክርስቲያኖ ሮናልዶ ከሪያል ማድሪድ መልቀቅ በኋላ በጆርጅ ሜንዴዝ እና በፍሎረንቲኖ ፔሬዝ መካከል ያለው የስራ ግንኙነት እንደ ቀድሞው ጠንካራ አይደለም። እንዲያውም ወደ ፓሪስ ሊጓዝ የሚችልበት እድል ሰፊ ነው ሲባል ነበር በሉዊስ ካምፖስ ምክንያት። ሉዊስ ካምፖስ ወኪላቸው ጆርጅ ሜንዴዝ ነው። ስለዚህ ወደዛ ሊሄድ ይችላል የሚል ግምት ነበር። ደግሞ የፓሪስ ሳን ዠርማን የዝውውር ኃላፊዎችን ቀልብ የሳበ ብቃት በዚህ የውድድር ዘመን፣ በተጠናቀቀው የውድድር ዘመን በስታድ ፒየር ሞርዋ ሊል ከፓሪስ ሳን ዠርማን ጋር ሲጫወቱ ኪሊያን ኤምባፔን አላፈናፍን ብሎ የሚደንቅ ብቃት አሳይቶ ስለነበር በ first hand አይተውታል። እዛው የፓሪስ ሳን ዠርማን ሰዎች ያው እዛው ሊግ ውስጥም የሚጫወት ተጫዋች ስለሆነ፣ ግን ተጫዋቹ ወደ ሪያል ማድሪድ እንዲዘዋወር ይፈልግ ነበር ሲባል ሰምተናል በጆርጅ ሜንዴዝ በኩል። መጨረሻ ላይ ግን ተጫዋቹ ወደ ማንቸስተር ዩናይትድ ሊዘዋወር ጫፍ ላይ ደርሷል። ተደጋጋሚ ጥያቄዎች በሌሎች ክለቦች ሲቀርቡ የነበረም ቢሆን እንግዲህ አሁን የሚጠቀሱት የዝውውር ቁጥሮች የተለያዩ ናቸው። ብዙዎቹ ብዙሃን መገናኛዎች የሚሉት እስከ 53 ሚሊዮን ፓውንድ ወይም 63 ሚሊዮን ዩሮ ድረስ ማንቸስተር ዩናይትድ ይህን ተጫዋች ለማዘዋወር ለሊል ይከፍላል። መጀመሪያ አካባቢ እንግዲህ የእንግሊዝ ቻነልን የማቋረጥ ወደ ማንቸስተር ዩናይትድ የመሄድ ፍላጎት አልነበረውም። ጆርጅ ሜንዴዝም ወደ አውሮፓ ሻምፒዮኖቹ ሪያል ማድሪድ እንዲሄድ ነበር የተፈለገው። ግን እንደሚነገረው የሪያል ማድሪድ management ይሄ 60 professional ጨዋታዎችን ብቻ ከሊል ጋር ያደረገን ተጫዋች ቢፈልጉትም፣ ለወደፊቱ በትልቅ ደረጃ የሚጫወት ተጫዋች እንደሚሆን ቢያምኑም ግን የክረምት የዝውውር priority ያቸው አይደለም። ስለዚህ አሁን ማንቸስተር ዩናይትድ ሊከፍል የተስማማውን ከ60 ሚሊዮን ዩሮ በላይ የመክፈል ፍላጎት በሪያል ማድሪድ በኩል አልታየም። አንዳንድ አስተያየቶች እንደሚያሳዩት ደግሞ የሪያል ማድሪድ ፍላጎት የነበረው ልክ ኪሊያን ኤምባፔን ባገኙበት መንገድ የውድድር ዘመኑን የሚቀጥለውን የውድድር ዘመን አዲስ ኮንትራት ሳይፈርም በዛው በሊል ካሳለፈ በኋላ የነፃ ዝውውር በሚቀጥለው ጥር የቅድመ ኮንትራት ተፈራርሞ በክረምት ላይ በነፃ ዝውውር ሪያል ማድሪድን እንዲቀላቀል ፍላጎት ነበራቸው። ምንም ገንዘብ የመክፈል ፍላጎት አላሳዩም። ግን ከዚህ በፊትም እንደዚሁ ራፋኤል ቫራንን 18 ዓመቱ ላይ ያስፈርመው ስለነበር ግምቶች ነበሩ። አሁን ሌኪፕ ምን ይላል? በሪያል ማድሪድ በኩል ለዚህ ተጫዋች ዝውውር ከ20 ሚሊዮን ዩሮ በላይ የመክፈል ፍላጎት አልነበርም። ወይም ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር ለመክፈል ከተስማማው ከ3 እጥፍ ያነሰ የዝውውር ሂሳብ ነው ሪያል ማድሪድ ለዚህ ተጫዋች ያቀረበው። ከዚህ በላይ የመክፈል ፍላጎት አልነበረው። ፓሪስ ሳን ጀርሜን በትዕግስት ሲጠብቅ ነበር። እስካሁን ድረስ ይፋዊ ጥያቄ አላቀረበም። አሁን ያው ዝውውሩ ሊያበቃ ነው። ግን እሳቸው ናስር አልኬላይፊ ተጫዋቹን ብዙ የሚያደንቁት ቢሆንም፣ ተስፋ አለው ብለው የሚያስቡ ቢሆንም ግን ደግሞ ለዚህ ተጫዋች ዝውውር አሁን ከፍ ያለ ገንዘብ ለማቅረብ እስካሁን ድረስ ድፍረት አላሳዩ። ይህንን አጋጣሚ ማን ዩናይትድ ተጠቅሞ እንግዲህ ተጫዋቹን ለማስፈረም ተቃርቧል ማለት ነው። እንዲያውም ተጫዋቹ ተጨንቆ ነበር ሲባል ነበር። እንደዚህ አይነት ትልልቅ አይን አዋጅ የሚሆኑ ፕሮፖዛሎች ሲቀርቡ ማንቸስተር ዩናይትድ፣ ፓሪስ ሳን ዠርማን፣ ሪያል ማድሪድ አይነት ፈላጊዎች ሲኖሩ ለተጫዋቹም ቢሆን በተለይ እንዲሁ 18 ዓመት ብቻ ለሆነው ተጫዋች እንዲህ አይነት ጥያቄዎች ሲቀርቡ መወዛገብ አለ። ከሁሉ በላይ ደግሞ ትኩረቱን ወደ እግር ኳስ እንዳያደርግ በዝውውር ጉዳይ ላይ ረጅም ሰዓት ተጠምዶ እንዲያስብ ያደረገው አንድ ደግሞ factor ነበር። ያው እንደምታውቁት የፓሪስ ኦሊምፒክ ከሳምንት በኋላ ይጀመራል። ቲየሪ ኦንሪ የፈረንሳይ የኦሊምፒክ ቡድን አሰልጣኝ፣ የፈረንሳይ የ International Espoir፣ የፈረንሳይ ከ21 ዓመት በታች ቡድን አሰልጣኝ ጠርቶታል ለኦሊምፒክ ቡድኑ፣ ግን ሊል አልፈቀደም። ኦሊቪዬ ለቶንግ የሊሉ ፕሬዚደንት የሊል ተጫዋቾች ወደ ኦሊምፒክ እንዲጓዙ አልፈለጉም። በተለይ ደግሞ ሌኒ ዮሮ፣ ምክንያቱም በፓሪስ ኦሊምፒክ ሲጫወት ጉዳት የሚገጥመው ከሆነ ሊል ይህንን ተጫዋች ሸጦ ገንዘብ ሊያገኝ የሚችልበት የመጨረሻው ክረምት ነው። ስለዚህ ሸጠው ገንዘብ ለማግኘት ያላቸው ተስፋ በሙሉ ይተናል ማለት ነው። ያን አደጋ እንዳይገጥም በሚል ተጫዋቹን ለፈረንሳይ ኦሊምፒክ ቡድን የመልቀቅ ፍላጎት አልነበራቸውም። ስለዚህ ከኦሊምፒክ ቡድኑ ጋር እየተዘጋጀ አይደለም ያለው አሁን። በዚህ ምክንያት ስለ ዝውውሩ ብዙ እንዲያስብ ሌላ distraction እንዳይኖረው ምክንያት ሆኖ ነበር። መጨረሻ ላይ ግን ከሀሳብ የሚገላግለው የመጨረሻ የዝውውር መቋጫው ላይ ሊደርስ ነው። ራሱን አሁን ያነሳሁትን ቲየሪ ኦንሪን የቀድሞውን የአርሰናል ኮከብ ራሱ ምን ይላል? ብዙ ጊዜ በፈረንሳይ ስለ ታዳጊ ተጫዋቾች እና በፍጥነት ስለ ጎለበቱ ተጫዋቾች ስናነሳ ስለ ዋረን ዛይር ኤሜሪ እንናገራለን አለ። ያንን የምናደርገው አንድም ለፓሪስ ሳን ዠርማን ስለሚጫወት፣ በቻምፒየንስ ሊግ ደረጃ ስለሚጫወት፣ እንደ ምባፔ ካለ superstar ጋር ስለሚጫወት፣ በሚጫወትበት ክለብ ማንነት በፓሪስ ምክንያት እና በቻምፒየንስ ሊግ በትልቅ ውድድር የሚጫወት ተጫዋች ስለሆነ ነው። ግን ለእኔ ሌኒም የሚያስደንቅ እድገት እያሳየ ያለ ተጫዋች ብሎ አስተያየት ሰጥቷል። ባለፈው ህዳር ነው ለፈረንሳይ ከ21 ዓመት በታች ቡድን ከጠራው በኋላ አስተያየት የሰጠው። ቅድም እንዳነሳሁት 2021/22 የውድድር ዘመን የመጨረሻ የሊግ ጨዋታ ሲደረግ May 14 2022 እድሜው ገና 16 ዓመት ከ6 ወር ከ2 ቀን እያለ ነው የቀድሞ የሊል አሰልጣኝ ጆሴሊን ጎቨርናክ ለዚህ ተጫዋች የመጀመሪያ የመሰለፍ እድል የሰጡት። ግን ይህንን ተስፈኛ ተጫዋች አሰልጣኙ ናቸው ያጎለበቱት። ራሳቸው ምን ይላሉ? እንደ ሊል ባለ ክለብ ውስጥ የሊገ ሻምፒዮንስ ለመሆን አንወዳደርም አሉ።
ሊል እንግዲህ ባለፈው 12 ዓመት ውስጥ ሁለት ጊዜ ሻምፒዮን ሆኗል። ግን የውድድር ዘመን ሲጀመር የእኛ እቅድ የሊግ ሻምፒዮን መሆን አይደለም። መቼስ ከፓሪስ ሳን ዠርማን በልጦ የሊግ ሻምፒዮን መሆን በጣም ከባድ ነው። ግን የኔ አንደኛው ኃላፊነት የደጋፊዎችን ቀልብ የሚስብ ውብ እግር ኳስ መጫወትና ወጣት ተጫዋቾችን ማጎልበት ነው። የዚህ ፕሮጀክታችን ፍሬ ነው የሚል አስተያየት ሰጥተዋል። ቁመቱ ረጅም ነው። በተለይ ገና ተጨማሪ ሴንቲሜትሮችን ሊያድግ ለሚችል ተጫዋች ሜትር ከ90 ነው ቁመቱ። ፈጣን ነው በጣም። እንደ ሊል፣ እንደ ፓውሎ ፎንሴካ ቡድን ወደ መሀል ሜዳ ተጠግቶ ለሚከላከል ቡድን የሚሆን ከፍተኛ የ recovery ፍጥነት አለው። 64% የሚሆኑ የአንድ ለአንድ ፍልሚያዎችን አሸንፏል። ስለዚህ በጣም ጥሩ duelist ነው። የአንድ ለአንድ ፍልሚያዎችን በመሬትም በአየርም ላይ ማሸነፍ ይችላል። ከኳስ ጋር በጣም የተረጋጋ እና በጣም አስደናቂ ቴክኒካዊ ችሎታ ያለው ነው። መቼስ ለፓውሎ ፎንሴካ ቡድን ለመጫወት የላቀ ቴክኒካዊ ችሎታ ያስፈልጋል። የላቀ ቴክኒካዊ ክህሎት ያስፈልጋል። የአላን ዮሮ ልጅ ነው። አላን ዮሮ በ professional ደረጃ ለሊል አልተጫወተም። አባቱ የሌኒ ዮሮ አባት ግን በሊል አካዳሚ ውስጥ አሳልፏል። ስለዚህ ሁለቱም በአንድ አካዳሚ ውስጥ ያሳለፉ ናቸው። የተወለደው በሶሞሪስ ወይም ቫልደማን በፓሪስ ከተማ ዳርቻ ባለ አካባቢ ነው። ግን ከ2017 ጀምሮ ላለፉት 7 ዓመታት የአዲሱ nouvelle génération ወይም የአዲሱ ትውልድ አባል የነበረ ነው እና ኦንሪ ራሱ ያስደንቁኛል አለ በዚህ እድሜ። በቅርብ ጊዜ ራሱ ኪሊያን ኤምባፔ፣ ኤድዋርዶ ካማቪንጋ፣ ዛይር ኤሜሪ፣ ዊሊያም ሳሊባ አይነቶቹ ተጫዋቾች ገና በ17 ዓመታቸው እድገታቸውን እንደጨረሱ አይነት ተጫዋቾች ናቸው። ከነዛ ምድብ ያለ ነው ብሎ ይገልጻል። አንዳንድ ሊሻሻል የሚገባቸው ድክመቶች አሉበት። እንደ አንድ የ18 ዓመት ተጫዋች መቼስ አይጨርስም፣ ሁሉንም ጥንቅቅ አድርጎ አያጠናቅቅም። ለምሳሌ ባለፈው የውድድር ዘመን በኮንፈረንስ ሊግ ከአስቶን ቪላ ጋር በቪላ ፓርክ ሲጫወቱ በኦሌ ዋትኪንስ ተፈትኖ ነበር፣ በ senior የፕሪሚየር ሊግ አጥቂ። ግን አሰልጣኙ ራሳቸው እድሜው ስለሆነ አንዳንድ ስህተቶችን፣ አንዳንድ inexperience ኦች ይኖሩታል፣ ልምድ ማጠር ይኖረዋል። እሱ ደግሞ ማይጠበቅ አይደለም ለአንድ 18 ዓመት ተጫዋች ብለዋል። የስፔን ብዙሀን መገናኛዎች ሪያል ማድሪድ ይህንን ተጫዋች ማስፈረሙ አይቀርም የሚል ግምት ስለነበራቸው እንዲያውም ልክ ዲዬጎ ማራዶና አንድ ስም አለው El Pibe de Oro የሚባል ወይም ወርቃማው ልጅ፣ ያቺን ወስደው El Pibe de Oro ብለው የእሱን ስም ተጠቅመው ወደ ሪያል ማድሪድ ይሄ ወርቃማ ልጅ መፈረሙ አይቀርም የሚል ግምት ነበራቸው። በተጠናቀቀው የውድድር ዘመን ሊል 45 የፉክክር ጨዋታዎችን ያደረገው፣ ከ45ቱ 42ቱ ጨዋታዎች ላይ ተሳትፏል። 39ኙን ደግሞ ከመነሻው ጀምሮ ነው የተጫወተው። ብዙ ጊዜ እንዳልኩት ከአሌሳንድሮ ጋር ነው ይሰለፍ የነበረው። በደቂቃ ካየነው ወደ 3521 ደቂቃ ነው የተጫወተው። ስለዚህ ከቤንጃሚን አንድሬ ቀጥሎ ከ outfield ተጫዋቾች መካከል በርካታ ጨዋታዎችና ደቂቃዎችን ሜዳ ውስጥ ያሳለፈው ተጫዋች እሱ ነው። ሶስት ጎሎች አስቆጥሯል። በተለይ አንድ ሯዞን ፓርክ ላይ በጣም ግሩም ጎል ሬን ላይ በ volley አስቆጥሯል። ከዛ ውጭ ግን በቱሉዝ እና በኮንፈረንስ ሊግ ደግሞ ሬሂካ ላይ ሌላ ጎል አስቆጥሯል። ስለዚህ ተከላካይም ጎሎችን ማስቆጠር የሚችል አይነት ተጫዋች ነው። እንግዲህ የዩናይትድ ሁለተኛው ፈራሚ ነው የሚሆነው። ከቦሎኛ 36.5 ሚሊዮን ፓውንድ ከፍለው ሌላ በሴሪያ ግሩም የውድድር ዘመን ያሳለፈን አጥቂ አስፈርመዋል። ጆሹዋ ዚርክዜ። አሁን እንግዲህ ይሄኛው ተጫዋች ዝውውሩ ሲጠናቀቅ ወደ 90 ሚሊዮን ፓውንድ አካባቢ ይጠጋል። እንግዲህ ዩናይትድ ሶስት የመሀል ተከላካዮች ድረስ የማስፈረም ፍላጎት አለው ይባላል። አምስት አማራጮች አሏቸው ለጊዜው አሁን። የማታያስ ደሊት፣ የጃሬድ ብራንትዌይት ዝውውሮችን ስንሰማ ቆይተናል። መጨረሻ ላይ ግን ማንቸስተር ዩናይትድ የዚህን ተጫዋች ዝውውር ማጠናቀቁን ተከትሎ ጆኒ ኢቫንስ አዲስ ኮንትራት ፈርሟል። ሊሳንድሮ ማርቲኔዝ አሁንም ቡድን ውስጥ ነው ያለው። ከአርጀንቲና ጋር የኮፓ አሜሪካ ሻምፒዮን ነው። ምንም እንኳ በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ይሳተፋል ተብሎ ባይጠበቅም ግን ዩናይትድ ቪክቶር ሊንደሎፍን መሸጥ ይፈልጋል። ሊንደሎፍ የመጨረሻ የኮንትራት አመቱ ውስጥ ገብቷል። አሁን እንደ ሌሎቹ አንዳንድ ተጫዋቾች option ኑን ተጠቅሞ ስለጨረሰ ማንቸስተር ዩናይትድ ለአንድ ተጨማሪ ዓመት ኮንትራቱን ማራዘም እና የገበያ value ን ይዞ መቆየት አይችልም። አንዳንዴ ማንቸስተር ዩናይትድ የአንድ ዓመት ኮንትራት የማራዘም option ያላቸውን ተጫዋቾች ኮንትራት የሚያራዝምበት ምክንያት ተጫዋቾቹ ሜዳ ውስጥ ስለሚጠቅሙ ብቻ አይደለም፣ ለመሸጥም እንዲመች ኮንትራት ያለውን ተጫዋች ነው መቼስ መሸጥ የሚቻለው። የግን የቪክቶር ሊንደሎፍ option trigger ስለተደረገ ማንቸስተር ዩናይትድ ለተጨማሪ ጊዜ ኮንትራቱን ማራዘም አይችልም፣ ወይ በአዲስ ድርድር ነው ያንን ማድረግ የሚችለው። ስለዚህ መሸጥ ይፈልጋሉ እሱን። ሃሪ መጓየር አላቸው። እሱን እንኳን እስከ 2027 ድረስ ለተጨማሪ አንድ ዓመት ኮንትራቱን extend ማድረግ ይችላሉ። ያኔ ሲፈርም የአንድ ዓመት option ስለነበራቸው።
ስለዚህ ዩናይትድ አሁን እንደምታውቁት ራፋኤል ቫራን ከክለቡ ስለለቀቀ ተተኪ ይፈልጉ ነበር። አሁን ተከላካይ አምጥተዋል። ግን በዚህም ያበቁ አይመስሉም። ከማቲያስ ደሊት ወይም ከጃሬድ ብራንትዌይት አንደኛውን ማስፈረማቸው የማይቀር ነው። ግን አንዳንድ ዘገባዎች እንዲያውም እስከ ሶስት የመሀል ተከላካዮች ድረስ የማስፈረም ፍላጎት አላቸው የሚል አስተያየት ይሰጣሉ። ሌኒ ዮሮ በዚህ በተጠናቀቀው የውድድር ዘመን ጎል ሲያስቆጥር በ10 ዓመት ውስጥ በወጣትነት ጎል ያስቆጠረ የሊል ተጫዋች ሆኖ ነበር። በጊዜ መጎልበቱን የሚያሳይ ነው። ቤተሰቦቹ ከኮትደቯር ተሰደው በፈረንሳይ የሚኖሩ ናቸው። እዛውን የተወለደው በፓሪስ ከተማ ዳርቻ እና በፍጥነት ነው የእድሜ እርከን ቡድኖችን ሁሉ እያለፈ ሄዶ ለሊል ዋናው ቡድን መጫወት የጀመረው። በመጀመሪያው ሙሉ የውድድር ዘመን 15 ጨዋታዎች ላይ ብቻ ነበር በሁሉም ውድድሮች የተሰለፈው። 10ሩን ነበር የጀመረው። ግን ትልቁ የዚህ ተጫዋች በዋናው ቡድን ውስጥ የማይነካ ተጫዋች የሆነበት የውድድር ዘመን ይሄኛው የውድድር ዘመን ነው። በተለይ በአንዳንድ ጨዋታዎች ላይ ያሳየው ብስለት ገና ከውድድር ዘመኑ መጀመሪያ ጀምሮ ተጠቃሽ ነበር። ለምሳሌ ከሪሂካ ጋር የኮንፈረንስ ሊግ የጥሎ ማለፍ ጨዋታ ነበር፣ የ play-off ጨዋታ ነበራቸው በስታደ ፒየር ሞርዋ እና ሪሂካ የክሮኤሽያ ቡድን ነው፣ አስቸግሯቸው ነበር። ገና እድሜው 18 እንኳ አልሞላም፣ ያን ጊዜ 17 ዓመቱ ነው የነበረው። ከዛ በኋላ ወደ እረፍት ከመውጣታቸው በፊት ሬሂካ 1-0 እየመራቸው በነበረበት ጊዜ ሌላ አስደናቂ ውድድር ዘመን ላሳለፈው ለኮሶቮ ኤዶን ዤግሮቫ ለሚባለው ተጫዋች ጎሉ ሲቆጠር ተሳትፎ ነበረው። ከዛ በኋላ በጨዋታዎቹ የመጨረሻ ደቂቃዎች ላይ ደግሞ የአሸናፊነቱን ጎል በ89ኛው ደቂቃ ላይ ያስቆጠረው እሱ ነው። 2-1 ሊል አሸነፈ። በመልሱ ጨዋታ ክሮኤሽያ ላይ አቻ ተለያየ። ከዛ ወደ ኮንፈረንስ ሊግ ምድብ ገባ። ስለዚህ season ኡ ሲጀመር ጀምሮ እንዲህ አይነት ወሳኝነት የነበረው ተጫዋች ነው። በሊጋ ከ34 የሊጋ ጨዋታዎች 30ውን ጀምሯል። ሁለት ጨዋታዎች ብቻ ውስጥ ነው ሙሉ ለሙሉ ያልተሳተፈው። በሌሎች ሁለት ጨዋታዎች ላይ ተቀይሮ ገብቷል። በዚህ በተጠናቀቀው የውድድር ዘመን የፎንሴካ ቡድን ሶስተኛው ምርጥ የተከላካይ መስመር ነው የነበረው። በጨዋታ በ average አንድ ጎል ብቻ ነው የሚቆጠርበት የነበረው፣ በ34 ጨዋታ 34 ጎል ማለት ነው። ሌኒ ዮሮ የውድድር ዘመኑም ሲያበቃ የሊጋ የዓመቱ ኮከብ ወጣት ተጫዋች ተብሎ ተመርጧል። ከዚያ ባሻገር የዓመቱ ምርጥ 11 ሲመረጥም እዛ ውስጥ ተካቷል። ይሄም ምን አይነት አስደናቂ የውድድር ዘመን እንዳሳለፈ የሚያሳይ ነው። አንድ የዚህን ተጫዋች እድገት ለማብራራት ጎል ስፖርት የሚባለው website የጠየቃቸው ዦን ሚሼል ቫንዳም የሚባሉ ሰው አሉ። የሊል አካዳሚ ማኔጀር ናቸው። እሳቸው የሚሉት እንደ ስፖንጅ ነው ይላሉ። ትልቁ ችሎታው ፈጣን ተማሪ መሆኑ ነው። እንደ ስፖንጅ ነው ምጥጥ አድርጎ የተነገረውን ነገር የሚተገብረው። በተለይ ታክቲካዊ ትዕዛዞችን የሚተገብርበት፣ ጨዋታ የሚያነብበት መንገድ በጣም አስደናቂ ነው። ይተገብራል። ከዛ በኋላ ሜዳ ውስጥ ያሉ አስቸጋሪ ሁኔታዎችን analyze ያደርጋል። መረዳቱ፣ በጫና ባለው ሁኔታ ውስጥ ራሱን የሚያረጋጋበት መንገድ ግሩም ነው። ይሰማል፣ ምክር ሲሰጠው absorb ያደርጋል፣ ከዛ ይተገብረዋል። ይሄ አስደናቂ ነው የሚል አስተያየት ይሰጣሉ። እንግዲህ አንዳንድ እንዳልኩት መሻሻል የሚገባቸው ነገሮች አሉ። በተለይ duel ኡ በአጠቃላይ ጥሩ ቢሆንም፣ 64% ቢሆንም አንድ ለአንድ ፍልሚያዎችን የሚያሸንፈው፣ እንደ ቁመቱ አይደለም የአየር ላይ ኳሶችን dominate የሚያደርገው። አንዱ የሚሻሻልበት ነገር እሱ ነው። እንግዲህ አሁን ማንቸስተር ዩናይትድ አንድ በ defensive record ኣቸው የሚደነቁ አሰልጣኝ አምጥቷል። ጎ አሄድ ኢግልስ ከሚባል ክለብ ከሩድ ቫን ኒስተልሮይ ጋር አብረው የመጡ አሉ። ስለዚህ ብዙ ሊሰሩበት ይችላሉ እሳቸው እና ንጽጽሮቹ ከትልልቅ ተጫዋቾች ጋር ያሉ ናቸው። ለምሳሌ በተጠናቀቀው የውድድር ዘመን አብሮት በሊል የተጫወተው ሬሚ ካቤላ ምን ይላል? በማርሴ በነበርኩ ጊዜ ከቡበከር ካማራ ጋር ተጫውቻለሁ አለ። ቡበከር ካማራ የአስቶን ቪላ ተጫዋች ነው። በእርግጥ አሁን ተከላካይ ሆኖ አይደለም ለኡናይ ኤሜሪ ቡድን የሚጫወተው፣ በጣም ወሳኝ አማካይ ተከላካያቸው ነው። በሴንት ኤቲየን ከዊሊያም ሳሊባና ከዌስሊ ፎፋና ጋር፣ አሁን ደግሞ ከሌኒ ዮሮ ጋር ተጫውቻለሁ እና አንድ ትልቅ ተጫዋች ለመሆን የሚያስፈልጉ ግብአቶች በሙሉ ያሉት ነው። በዚህ ላይ ትሁት ነው፣ ዝምተኛና ጭምት ነው የሚል አስተያየት ሰጥቷል። ትራንስፈር ማርኬት የሚባለው የጀርመን ዝውውሮች ላይ expert ኦች ያሉት የድረገጽ አለ፣ ብዙ ጊዜ የሚጠቀስ። በ2005 እና ከዛ ወዲህ ከተወለዱ ተጫዋቾች መካከል ብዙ ገንዘብ የሚያወጣው the most valuable ብሎ የጠቀሰው ተጫዋች ይሄኛው ነው። ስለዚህ ረጅም ጊዜ ብዙ ተስፋ ሲጣልበት የቆየ ተጫዋች እንደሆነ ያሳያል ማለት ነው። እና ስለዚህ እንዲህ ያለውን ብዙ ተስፋ የተጣለበትን ተጫዋች ለማስፈረም ማንቸስተር ዩናይትድ ተቃርቧል። ያው ሊል ደግሞ ተጫዋቾች በማጎልበት የተዋጣለት ነው። ቪክቶር ኦሲመን፣ ገብርኤል ማጋላይሽ፣ ኤደን አዛር እያልን በርካታ ተጫዋቾችን መጥቀስ እንችላለን። አሁንም ወደ ትልልቅ ክለቦች ሄደው ሲጫወቱ ልናያቸው የምንችላቸውን ተጫዋቾች መዘርዘር ይችላሉ። ዲያኪቴ፣ ቲያጎ ሳንቶስ የሚባል የቀኝ መስመር ተከላካይ ያላቸው በጣም አስደናቂ የቀኝ መስመር ተከላካይ፣ ማጥቃት የሚወድ ነው። ኤዶን ዤግሮቫ በጣም ግሩም ግራግር፣ ምትሃተኛ ግራግር ያለው፣ ከሊጋ የመጨረሻዎቹ አምስት ኮከብ እጩዎች መካከል አንደኛው ሆኖ የነበረ ተጫዋች ነው። ጆናታን ዳቪድ መልቀቁ አይቀርም። ይሄኛው የመጨረሻው ክረምቱ ይመስላል። ተጫዋቾች በማጎልበት የተዋጣለት ክለብ ነው። ስለዚህ በጥሩ environment ውስጥ ያደገ ተጫዋች ነው። እሱም አንድ ጠቃሚ ነገር ነው። The Athletic ም አንድ ዘገባ አውጥቶ ነበር ይህን ተጫዋች በተመለከተ ከጥቂት ወራት በፊት እና ብዙ በየሀገሩ ያሉ ስካውቶችን አነጋግሮ ነበር። አንድ መልማይ እንዲያውም ቅድም እንዳነሳሁት ምን ይላሉ ይላል፣ እኔ እንዲህ አይነት በእድሜ እንደዚህ ለጋ ሆኖ የበሰለ ተጫዋች በዚህ ሁሉ ዘመን አይቼ አላውቅም ይላሉ። ሌሎችም ሰዎች እንደ ትልቅ ሰው እድሜ 18 ዓመት ይሁን እንጂ ለምሳሌ positional አጨዋወቱ፣ የቦታ አያያዙ ከብዙ በሳል ተጫዋቾች የምንጠብቀው አይነት ነው። ከልምድ ብዛት የሚመጣ አይነት የቦታ አረዳድ ችሎታ ያለው ተጫዋች ነው። ስህተት አልባ አይደለም። ጥንቅቅ አድርጎ ተምሮ የጨረሰ አይደለም። የሆነ ጊዜ ደግሞ የእድገትም ችግር ነበረበት። ይሄ ቶሎ ቁመት አለመጨመር የሆነ ጊዜ ሊዮኔል ሜሲ ላይ የነበረው አይነት ማለት ነው። ግን የሆነ ሰዓት ላይ እድሜው 15 ዓመት እያለ 10 ሴንቲሜትር ነው በአንድ ዓመት ያደገው እና በዛ እድገቱ ምክንያት ሰውነቱ ያንን በፍጥነት በቁመት መጨመሩን ቶሎ መቋቋም ስላልቻለ ተደጋጋሚ ጉዳቶች ይገጥሙት ነበር። አንድ ኦርላንዶ ሲልቬስትሪ የሚባሉ ሌላ በሊል ያሰለጠኑት ሰው የሚሉት አንዳንድ ጊዜ ተጫዋቾች በዚህ ጊዜ ተደጋጋሚ ጉዳት ሲገጥማቸው እድገታቸው ላይ ትልቅ ችግር ያመጣ ነበር። ግን ዝምተኛ፣ የተረጋጋ እና እንደሳቸው quiet force ነው ይላሉ። ዝምተኛ ኃይል ነው የሚል አስተያየት ይሰጣሉ። እና ብዙ ጊዜ ተከላካዮች የ leadership ችሎታ ያስፈልጋቸዋል። ከኋላ ሆኖ ስለሆነ የሚጫወቱት ሜዳውን ሙሉውን ማየት ይችላሉ። ስለዚህ የእያንዳንዱን ተጫዋች positioning በተመለከተ guide ማድረግ አለባቸው። ይሄንን ብዙ ጊዜ ሲያደርጉ የምናየው በእድሜ ጎልመስ ያሉ ተጫዋቾች ናቸው። ግን እሱ ዝምተኛ ቢሆንም፣ ብዙ ተናጋሪ ባይሆንም፣ የጥቂት ቃላት ሰው ቢሆንም ግን በዚህ ችሎታው በመረጋጋቱ ዙሪያ ያለውን ነገር analyze በማድረጉ የሚደነቅ ነው ይላሉ። ለፈረንሳይ ወጣት ቡድን መጫወት የጀመረው በአጋጣሚ ነው። አጋጣሚዎችን እንዴት እንደሚጠቀምባቸውም ያሳያል። ቲየሪ ኦንሪ ባለፈው መስከረም ለፈረንሳይ ከ21 ዓመት በታች ተጫዋቾች ጥሪ ሲያደርግ ታንጊ ኩዋዚ የሚባል ተጫዋችን ነበር በተከላካይነት ከጠራቸው መካከል ያካተተው። በኋላ ተጎዳ ታንጊ ኩዋዚ እና በሱ ስፍራ ነው የመሰለፍ እድል የሰጠው። ከዛ በኋላ ወዲያው ነው ከፈረንሳይ ወጣት ቡድን ውጪ እንዳይሆን የሚያደርግ ችሎታ ያሳይ። እንግዲህ ያኔ ጥሪ ሲደርሰው ከ21 ዓመት በታች ለሆነው ቡድን በ17 ዓመቱ ነው የተጠራው። የዘለላቸው category ዎች አሉ ማለት ነው። ከዛ በፊት ደግሞ እድሜው ገና 15 እያለ የወጣቶች ውድድር ነበረ፣ የ Youth League የሚባል፣ የዩኤፋ Youth League፣ እና ሊል ከሴቪያ ነበር ጨዋታውን ያደርግ የነበረው ሴቪል ላይ ጥቅምት 2021 ማለት ነው። ያኔ 80ኛው ደቂቃ ላይ ምንም እንኳ ጨዋታው ላይ ሊል በሰፊ ውጤት በሴቪያ 3-0 ቢሸንፍም ባፕቲስት ሮላን የሚባል ሌላ ተጫዋች ተጎዳ እና ተቀይሮ ገባ ሌኒ ዮሮ። በዛች 10 ደቂቃ ውስጥ ነው የብዙ ሰዎችን ቀልብ የሳበው፣ እዛው ሊል ውስጥ ያሉ ሰዎች ወደ ዋናው ቡድን መምጣት፣ ከዋናው ቡድን ጋር ልምምድ መስራት አለበት እንዲባል ያደረገው። የእግር ኳስ ቤተሰብ ነው። ቅድም አላን ዮሮ የሚባል አባታቸው፣ የአባትየው የ professional ተጫዋችን ባይሆን እግር ኳስ ውስጥ ያለፈ ነው ብያለሁ። ግን ሶስት ወንድሞቹ ደግሞ አሁንም የእሱ ታናናሾች እግር ኳስ ተጫዋቾች ናቸው። ሮሚዮ፣ ኤደን፣ ኤስቴባን ይባላሉ። ሶስት ወንድሞች አሉት እና ሶስቱም አንደኛው ቫለንሲየንስ ውስጥ ይጫወታል፣ ሁለቱ ደግሞ እዛው ሊል አካዳሚ ውስጥ ያሉ ናቸው። ሜዳ ውስጥ ብዙ አብሮት ባይጣመርም አንድ የጠቀመው ባለልምድ ተጫዋች ደግሞ ነበር፣ ሳሙኤል ኡምቲቲ። ኡምቲቲ ያው መጀመሪያ ፎንሴካ እንዲተካ አስበው ያመጡት ጆዜ ፎንትን ነበር፣ ግን ጉዳት ብዙ እንዲጫወት አላገዘውም። ግን እንደ mentor ነበር ይላል ራሱ ሌኒ ዮሮ፣ እንደ ትልቅ መምህሩ ነው የነበረው። ስለዚህ ጥሩ ልምድ አካብቷል ከአንድ በትልቅ ደረጃ ከተጫወተ ተጫዋች ማለት ነው። እና አንዳንድ ቁጥሮቹም ጥሩ ናቸው በጣም። አሁን በሊጋ ከአራት የፓሪስ ሳን ዠርማን ተከላካዮች ጋር ከፍተኛ የ passing ስኬት ያለው ወይም pass ኦች ሲያቀብል ለትክክለኛው ሰው የማቀበል ክህሎት ያለው ተጫዋች ነው። 92.2% ኳስ የማቀበል ስኬት ኖሮት እንዲያውም WhoScored የሚባለው ስታቲስቲክስን መሰረት ያደረጉ ቁጥሮችን ወይም statistical figure ኦች የሚሰጠው WhoScored አንደኛ ነው ይለዋል። ከ93 ተጫዋቾችን ከግምት አስገብቶ ቢያንስ 25 ጨዋታዎችን በሊግ ያደረጉ ተጫዋቾችን አካቶ ሲጠቅስ እሱ አንደኛ ነው። በየጨዋታው 63.3 pass ኦች በአማካይ ያደርጋል። ጨዋታ የማንበብ ችሎታውን ደግሞ የሚያሳይ ለ interception ወይም የተጋጣሚን ቡድን ማጥቃት ለማቋረጥ በሚመች ምቹ ሁኔታ ላይ መገኘት፣ ቅድም ስለ ቦታ አያያዝ፣ ስለ positional sense ስጠቅስ የነበረውን የሚያረጋግጥ አንድ ቁጥር አለ። 3.3 clearance ኦች በየጨዋታው ያደርጋል። በ90 ደቂቃ 1.2 interception ኦች አሉት። ግን የሚጫወትበት መንገድ ደግሞ የበለጠ በተለይ ከሊሳንድሮ ማርቲኔዝ ጋር እንዲስማማ ያደርገዋል። ተከላካዮች ምንድነው እሳትና በረዶ መሆን አለባቸው ይላሉ ሰዎች። አንደኛው የተጋጋለ ከሆነ አንደኛው ስኩን መሆን አለበት። አንድ ጥሩ ምሳሌ ልጥቀስ። ጆርጆ ኬሊኒ እና ሊያንድሮ ቦኑቺ በዩቬንቱስም በጣሊያን ብሔራዊ ቡድንም። ኬሊኒ ተዋጊ ነው። የአንድ ለአንድ ፍልሚያዎች ላይ ይሳተፋል፣ ሸርተቴዎች ይወርዳል። ቦኑቺ የተረጋጋው ተጫዋች፣ እሱ ደግሞ በአብዛኛው calm ነው። ከኳስ ጋር ነው ራሱን elaborate ሲያደርግ የምናየው። እንዲህ አይነት character ያስፈልጋል። አሁን ባለፈው የውድድር ዘመን በፕሪሚየር ሊግ ምርጡ ሁለት የመሀል ተከላካዮች ጥምረት በአርሰናል የሳሊባ እና የጋብርኤል ማጋሌሽ እና የዊሊያም ሳሊባ። ሳሊባ በጣም የተረጋጋ ነው። ብዙ ሸርተቴዎች ሲወርድ አታዩትም። የበለጠ ጨዋታ አንባቢ ነው። የበለጠ የቦታ አያያዙ ላይ ብልህ ነው። ምንም እንኳ ፈጣን ቢሆንም፣ ሰፊ የሜዳ ክፍል መከላከል የሚችል ቢሆንም፣ አንድ ለአንድ ፍልሚያዎች ላይ እንዲገኝ ከፈለጋችሁት በአውሮፓ ዋንጫው ላይ ከሉካኩ፣ ከክርስቲያኖ ሮናልዶ፣ ከሌሎች ተጫዋቾች ጋር እንዳየነው አንድ ለአንድ ከተጋጣሚ ቡድን ተጫዋቾች ጋር መጋፈጥ ይችላል። ግን እንደዛ አይደለም ዋናው character ኡ፣ በአብዛኛው መረጋጋት ነው። ጋብርኤል ደግሞ ፍልሚያዎች ውስጥ ታዩታላችሁ። ሸርተቴ ሲወርድ ፍልሚያዎች ውስጥ ሲገኝ የምታዩት ነው። እና ተከላካዮች ሁለት አይነት character ይኖራቸዋል። ሊቻ ሊሳንድሮ ማርቲኔዝ እንደዚህ አይነት ተጫዋች ነው አይደለም። ፍልሚያዎች ይወርዳል፣ ሸርተቴዎች ሲወርድ ታዩታላችሁ። The Butcher የሚሉት እኮ ለዚህ ነው። በጣም በወኔ የተሞላ ተጫዋች ነው። አጠገቡ ደግሞ ለምሳሌ ከራፋኤል ቫራን ጋር 2022/23 ላይ የተዋጣለት ጥምረት ነበራቸው። ራፋኤል ቫራን ደግሞ ሌላ አይነት ተከላካይ ነው። የሁለቱ combination አስፈላጊ ነው። እዛው ዩናይትድ ውስጥ ሪዮ ፈርዲናንድ እና ኔማንያ ቪዲች፣ ቪዲች ተዋጊ ነው። ፈርዲናንድ የበለጠ calm ነው፣ calm figure። ምን ያህል በ18 ዓመቱ የፕሪሚየር ሊግን demand ተላምዶ ከሊሳንድሮ ማርቲኔዝ ጋር የማንቸስተር ዩናይትድ የመጀመሪያው ተመራጭ ተከላካይ ይሆናል የሚለውን ጊዜ የሚፈታውን ቢሆን ግን ሁሉም characteristics ኦች ያሉት ተጫዋች ይመስላል። እነዛ ምልክቶች ሁሉ ያሉት ተጫዋች ነው። ዩናይትድ ደግሞ ይህን ያህል ገንዘብ ከከፈለበት አሁኑኑ ቡድኑን መጥቶ መጥቀም ይችላል ብለው ቢያምኑ እንደሆነ መገመት ይቻላል። እና ደግሞ የፈለጉትን ክለቦችም ጥራት ካየን ብዙዎቹ ክለቦች አሁን ለትልልቅ ውድድሮች በስሏል ብለው ባያስቡ ይህን ያህል ገንዘብ invest ለማድረግ አይዘጋጁም ነበር። በዩናይትድ በኩል ብዙ ተስፋ ያለሁ እኔ። እንግዲህ አሁን እነዚህ ተጫዋቾች ጆሹዋ ዚርክዚ፣ ሌኒ ዮሮ ምን ያህል ማንቸስተር ዩናይትድን እና ችግሮቹን በአንድ ጊዜ ማረም ይችላሉ ምናምን የሚለው አጠያያቂ ቢሆንም ዝውውሮቹ ላይ ያየን ያለነው efficiency ግን አስገራሚ ነው። ወይም በቅርብ ዓመታት ከማንቸስተር ዩናይትድ የለመድነው አይነት አይደለም። ዝውውሮች ይጓተታሉ። መጨረሻ ላይ panic buy፣ የጭንቀት ዝውውሮች እንደ አንቶኒ፣ እንደ ካሴሚሮ አይነት ዝውውሮች ሲፈጸሙ እናያለን። ምክንያቱም የቤት ስራን በቶሎ ባለማጠናቀቅ የሚመጣ ነው። ብዙ ጊዜ የተጋነነ ገንዘብ ይከፍላል ለእንደዚህ አይነት ዝውውሮች። ይሄኛው ግን ከትልልቆቹ ፕሪሚየር ሊግ ክለቦች ሁሉ ካያችሁት ለየት ያለ ነው። የዚህኛው የውድድር ዘመን የዩናይትድ አጀማመር አሁን የዝውውር ገበያ በአጠቃላይ ቀዝቀዝ ያለ ነው። አርሰናል ተጫዋች አላስፈረምም፣ ሊቨርፑል ተጫዋች አላስፈረምም። ማንቸስተር ሲቲ ሳቪኞን ብቻ ነው ያመጣው፣ ግን እሱ እዛው የሲቲ Football Group ስር የነበረ ተጫዋች ነው። ስለዚህ እንደ አዲስ ትልቅ ዝውውር ልትቆጥሩት አትችሉም። ቼልሲ ተጫዋቾች እያመጣ ነው፣ ግን ብዙ high profile ተጫዋቾች እያስፈረመ አይደለም፣ ምንም እንኳ active ቢሆንም። ዩናይትድ ላይ ግን ታያላችሁ። አሁን ሁለተኛ ዝውውራቸው ሊሆን ነው። ጃሬድ ብራንትዌይት፣ ማታይስ ደሊት እና ሌሎችም ተጫዋቾች እንሰማል። የምር ትኩረት እያደረጉ እና አንድ ተጫዋች ላይ ረጅም ጊዜ dwell ማድረግ የፈለጉ አይመስልም። እንግዲህ የእግር ኳስ specialist ኦችን የማምጣት ጥቅም እሱ ነው። ቶሎ talent identify ያደርጋሉ፣ ዝውውሮቹን ቶሎ ድርድሮቹን ለመቋጨት ጥረት ያደርጋሉ። የዛ ጥሩ ማሳያ ይመስለኛል። እና ደግሞ በሌሎች በቅርብ ጊዜ ስኬታማ በሆኑት ክለቦች ውስጥ የምናያቸው አንዳንድ ምልክቶች አሉ። እንኳ ሌኒ ዮሮ በጣም ወጣትም ቢሆን ግን ማንቸስተር ሲቲ፣ ሊቨርፑል በቅርብ ባለፉት 2 ዓመታት ደግሞ በውጤት በኩል በፕሪሚየር ሊግ ሁለተኛ ሆኖ የጨረሰው አርሰናል እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾች ላይ ብዙ ያተኩራሉ። ዚርክዜም እና አሁን ሌኒ ዮሮም በዛ እድሜ ወሰን ያሉ ናቸው። እድሜያቸው ከ23 ዓመት በታች የሆኑ ናቸው። እንግዲህ አሁን ጄሰን ዊልኮክስ፣ ዳን አሽዎርዝ አይነት ሰዎች ወደ ዩናይትድ የመምጣታቸውን ጥቅም በጊዜ ማየት የጀመርን ይመስለኛል። የኢኒዮስንም የመጀመሪያ ዝውውሮች ነው እያየን ያለ ነው። ስኬታማ ይሆናሉ የሚለውን እናያለን። ግን እኔ ጥሩ impression ያለ ይመስለኛል ዩናይትድ ላይ። ለዚህ ዓመት ወዲያው ድንገት force ላያደርጋቸው የዋንጫ ቡድን ላያደርገው ይችላል ማንቸስተር ዩናይትድን። አሁን ግን የሆነ ግልጽ እቅድ ያለ ይመስላል። ተጫዋቾችን የሚያስፈርሙበት መንገድ፣ ዳይሬክተሮች መጥተዋል፣ የ coaching staff ኡን አሻሽለዋል። እርግጠኝነት መናገር የሚቻለው ያለፈውን የውድድር ዘመን አይደግመውም ማንቸስተር ዩናይትድ። ያው በዋንጫ ቋጭቶታል። ግን በፕሪሚየር ሊጉ በብዙ መንገድ፣ በቻምፒየንስ ሊጉም በብዙ መንገድ ደካማ የውድድር ዘመን ነበር። ያው ቻምፒየንስ ሊግ ላይ የለም በሚቀጥለው ዓመት፣ ግን የተሻሻለ ማንቸስተር ዩናይትድ ልናይ እንደምንችል የዩናይትድ activity ን በማየት መገመት ይቻላል። እና በጣም ትልቅ ተስፋ የተጣለበትን አዲሱ ዊሊያም ሳሊባ ወይ አዲሱ ቨርጅል ቫንዳይክ ወይ አዲሱ ራፋኤል ቫራን ወይ አዲሱ ሪዮ ፈርዲናንድ ማንም በሉት፣ እንደዚህ ከትልልቅ ተጫዋቾች ጋር የሚነጻጸር ሪያል ማድሪድ፣ ፒኤስጂ፣ ሊቨርፑል፣ ቼልሲ፣ ብዙዎቹ ትልልቅ የአውሮፓ ክለቦች የፈለጉትን ተጫዋች ዩናይትድ almost አስፈርሟል።